ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ የኢትዮጵያ ዜና አገልግሎት ነው። በኦንላይን ቴሌቪዥን የመስከረም 22 2013 ዓመተ ምህረት ዜናዎችን ይዘን ቀርበናል። በቅድሚያም ዋናው ስድስተኛው ሀገራዊ ምርጫ እስከሚካሄድ ድረስ በየደረጃው ያሉ ምክር ቤቶች መደበኛ ስራቸውን እንደሚቀጥሉ የፌዴሬሽን ምክር ቤት ገለጸ። ህብረተሰቡ የኢሬቻን በዓል ሲያከብር አብሮነትን ይበልጥ በሚያጠናክር መልኩ ሊሆን እንደሚገባ ተገለጸ። ፕሬዚደንት ዶናልድ ትራምፕና ባለቤታቸው ሜላኒያ ትራምፕ በኮሮና ቫይረስ ተያዙ። እነዚህ ለዛሬ ያዝናቸው ናቸው። አብራችሁን ቆዩ። ብርሃኑ አለማየሁ ነኝ። ስድስተኛው ሀገራዊ ምርጫ እስከሚካሄድ ድረስ በየደረጃው ያሉ ምክር ቤቶች መደበኛ ስራቸውን እንደሚቀጥሉ የፌዴሬሽን ምክር ቤት ገለጸ። የሀገራዊ ምርጫን መራዘም ተከትሎ የምክር ቤቶች የስራ ዘመን በህገ መንግስት ትርጉም ቢራዝምም ከያዝነው የመስከረም ወር ማብቂያ ጀምሮ ህጋዊ መንግስት እንደሌለ የተወሰኑ ቡድኖች እየገለጹ ነው። በጉዳዩ ላይ ኢዜአ ያነጋገራቸው የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ እንደሚሉት ህዝቡም ሆነ በየደረጃው ያሉ ምክር ቤቶች ለእነዚህ ቡድኖች ጆሮውን ሳይሰጥ መደበኛ ስራቸውን አጠናክረው የሚቀጥሉ ይሆናል ብለዋል።
እነዚህ ህገ መንግስታዊ የሆነውን ስርዓት በህገወጥ መንገድ ለመናድ ጥረት ለሚያደርጉ አካላት ህዝቡ ጆሮ ሊሰጥ አይገባም። ስለሆነም የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የክልል ምክር ቤቶችና የፌዴራልና የክልል አስፈጻሚ አካላት እንደተለመደው ስራቸውን የሚቀጥሉ ይሆናል።
የፌዴሬሽን ምክር ቤት እስካሁን ያስተላለፏቸውን የተለያዩ ውሳኔዎች ያልተቀበሉ አካላት ላይ በህገ መንግስቱ መሰረት እርምጃ እንደሚወስድም ተናግረዋል።
የፌዴራል መንግስት ሊወስዳቸው የሚችላቸው እርምጃዎች በህጉ ላይ በግልጽ ተቀምጧል። የመጀመሪያው ህግ አውጪውንና ህግ አስፈጻሚውን በማገድ ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር በማቋቋም ችግሩ እንዲፈታ ማድረግ ነው። በተያያዘም የፌዴራል ፖሊስ እና የመከላከያ ሰራዊት በክልሉ ላይ በማሰማራት ህገ መንግስታዊ ስርዓቱን አደጋ ላይ የጣለው ድርጊት እንዲቆም ማድረግ ነው። እነዚህን እርምጃዎች ለመውሰድ የሚያስችል በቂ የሆነ ህገ መንግስታዊ መሰረት አለ።
ህብረተሰቡ የኢሬቻን በዓል ሲያከብር አንድነትንና አብሮነትን ይበልጥ በሚያጠናክር መልኩ ሊሆን እንደሚገባ ተገለጸ። አስተያየታቸውን ለኢዜአ የሰጡ የአዲስ አበባ ነዋሪዎች እንደተናገሩት በዓሉ የሰላምና የአብሮነት ተምሳሌት ሲሆን በህዝቦች መካከልም የመቻቻልና የመከባበር ባህልን ለማጠናከርም ከፍተኛ ፋይዳ አለው።
እንግዲህ ይህንን በዓል አንድነቱን ጠብቆ ማክበሩ ላይ የህብረተሰቡ የብሔር ብሔረሰቦች አንድነትን የሚያጠናክርና ፍቅርን፣ ሰላምን፣ ጤንነትን አጠናክሮ እንዲቀጥል የሚያደርግ ነው።
ይሄ ከሌ ነው፣ ይሄ ከሌ ነው፣ ይሄ ከሌ ነው ሳይባል በአንድነት እንዲከበር በቃ ወይንም መከበሩን ያበስራል። ወደፊት ጥሩ ራዕይ አለው።
የኢሬቻ በዓልን በተመለከተ ፍጹም ሰላም፣ ፍጹም ፍቅር ይህንን ነገር የሚያስተላልፍ ነው። የህዝቦችን አንድነት የሚያጠናክር ነው። የህዝብ ለህዝብ ግንኙነትን በተለይ በአንድ ቦታ ላይ እንዲገናኙ የሚያደርግ ነው። ወጣቶቹን ደግሞ አንድ ቦታ ላይ ተገናኘው ከአባ ገዳዎች ጋር ተገናኝተው ምክር የሚያገኙበትና ፈጣሪን የሚያመሰግኑበት ነው።
ከእያንዳንዱ ብሔረሰብ የአንድ የኦሮሞ ባህል ነው ብለን ሳይሆን ሁሉም የኔ ባህል ነው ብሎ ሊያከብረው ይገባል።
ባህላችንን ከማበልጸግና ከፍ ከማድረግ አንጻር የኢሬቻ በዓል ዋነኛና አንደኛው ነው። ለሌላውም አርአያ የሚሆን ጥንታዊ በዓል በኢሬቻ በወንዞች ዳርቻ የሚከበር ትልቅ ባህላችን ነው። ሰላማዊነትን ነው የሚያመለክተው።
ኢሬቻ በዓል ያው ከስሙ የኦሮሞ ሕዝብ አጠቃላይ ሃይማኖት፣ ብሔር ሳይለይ፣ እድሜም ሳይለይ፣ ሁሉም ጾታም ሳይለይ አብሮ የሚያከብር በዓሉ የሰላም ተምሳሌት ነው፣ የአንድነት ነው፣ የፍቅር ነው፣ የአብሮነት ነው።
በመሆኑም መልካም እሴቶችና በጎ ተግባራትን ይበልጥ በሚያጠናክር መልኩ በዓሉን ማክበር እንደሚገባ በመጠቆም ለስኬታማነቱም ሁሉም የድርሻው እንዲወጣ ጠይቀዋል። በተለይም ወጣቱ የበዓሉን ሰላማዊነት ለማረጋገጥ እስከ ፍጻሜው ድረስ እንዲረባረብ አስተያየት ሰጪዎቹ ገልጸዋል።
ኢሬቻ ብቻ ሳይሆን የተለያዩ ብሔር ብሔረሰቦች የራሳቸው ባህልና ባህል አላቸው። ያም ባህል እየተጋገዙ አንድነታቸውን አጠናክሮ ጠብቆ ለቀጣይ ትውልድ ማስተላለፍ አለባቸው። ከነሱ ውስጥ ወጣቶች ያልሆነ ተልካሽ አስተሳሰብ ያላቸውን ወደ ጎን ትቶ አንድነቱን አጠናክሮ መቀጠል አለበት ነው የምለው።
ህብረተሰቡ እንግዲህ አንድነት፣ ሰላም ምንም እንኳ የተለያየ ክልሎች ቢኖረንም የተለያየ ባህል ቢኖረንም አንድ ሀገር አለችን፣ አንድ ኢትዮጵያ ያስተሳስረናል። ስለዚህ በጋራ መንቀሳቀስ፣ በጋራ ማክበር የሁላችን ባህል የከሌ ከሌ ሳንል በአንድነት ማክበራችን ጠቃሚ ነው፣ ለትውልድ ደግሞ ማሸጋገር አለብን የሚል ሀሳብ ነው ያለኝ እኔ።
የዘንድሮ በዓል እንደ አምናው ላይሆን ይችላል፣ ካለው ዓለም አቀፍ ችግር ጋር ተያይዞ ማለት ነው። በዓሉን ቤታችንም ሆነ ማክበር እንችላለን። በውስን ሰዎች ነው የሚከበረው። እንደ አምናው በብዛት ተሄዶ አይከበርም።
ኢሬቻ የጋራችን አንድነታችንን ሰላማችንን የሚያረጋግጥ፣ ስለ ሰላም የሚያበስር፣ አንድነትን ፍቅርን የሚያሳይ ስለሆነ ሁሉም ኢትዮጵያዊ የኢትዮጵያ ብሔር ብሔረሰብ ሀብት የጋራ በዓሉ የጋራ እሴቱ ስለሆነ ከፖለቲካ ነፃ መሆኑን ተረድቶ መንከባከብ አለበት ብዬ ነው የምገምተው ማለት ነው።
ፕሬዚደንት ዶናልድ ትራምፕና ባለቤታቸው በኮሮና ቫይረስ ተያዙ። የአሜሪካው ፕሬዚደንት ዶናልድ ትራምፕና ቀዳማዊት እመቤት ሜላኒያ ትራምፕ በኮቪድ-19 ተይዘው ራሳቸውን ማግለላቸው ተሰምቷል። የ74 ዓመቱ ፕሬዚደንት በትዊተር ገጻቸው ባሰፈሩት መልእክት ሁለታችንም በአንድነት ራሳችንን ለይተን ተቀምጠናል ብለዋል። ፕሬዚደንት ትራምፕ እና ባለቤታቸው በኮቪድ-19 መያዛቸው የተሰማው አንድ የፕሬዚዳንቱ የቅርብ አማካሪ በቫይረሱ መያዛቸውን ተከትሎ በተደረገላቸው ምርመራ ነው። በቫይረሱ ተይዛለች የተባለችው የፕሬዚዳንቱ አማካሪና የቅርብ ረዳት ሆፕ ሂክስ ከ3 ቀናት በፊት በኦሃዮ በትራምፕና በባይደን መካከል በተካሄደው ክርክር ላይም አብራቸው ተጉዛ እንደነበር በዘገባው ተካቷል። የሂክሰን በኮቪድ-19 መያዝ ተከትሎ ፕሬዚዳንቱና ባለቤታቸው ራሳቸውን አግልለው እንደነበርም ቢቢሲ በዘገባው አስታውሷል። የትራምፕ በኮቪድ መያዝ እንደ አውሮፓውያን አቆጣጠር ጥቅምት 15 በፍሎሪዳ ሊደረግ የታሰበው ክርክር ላይ ስለሚያስከትለው ተጽዕኖ ዘገባው ምንም ያለው ነገር የለም። ዶናልድ ትራምፕ ለኮሮና ቫይረስ የሚደረግ ጥንቃቄን በተመለከተ በአንድ ወቅት ዜጎች ማስክ እንዲለብሱ አላስገድድም ማለታቸው አይዘነጋም። ተመልካቾች፣ በኦንላይን ቴሌቪዥን ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ ሰላም።